ሰማያት
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የጌቶች ጌታ የአማልክት አምላክ የአጋዕዝትም ጌታ የንጹሐን ጌታቸው መላእክትና ሊቃነ መላእክት የሚሰግዱለት እርሱ መድኃኒታችን ኢየሱስ ክርስቶስ ነው። በማየት የሚሰግዱለት አይደለም፣ ለመንበሩ ይሰግዳሉ፣ ለጌትነቱ ይገዛሉ እንጂ። ፍቃዱን ሁሉ ለመስራት ወደ አራቱም ማዕዘነ ዓለም ይወጣሉ። ሱራፌልና ኪሩቤል በትዕቢት ኃይል አይደለ ጮኸው ቅዱስ እግዚአብሔር ቅዱስ ኃያል የማይሞት ስለ ሰው ፍቅር የሞተ ቅዱስ ሕያው ይላሉ። እኛም እንደ መላእክቱ ሕያውና ቅዱስ ለሆነው ስሙ ምስጋና እናቀርባለን። ሕሊናችሁ ወደ ላይ ይሁን፣ ልቦናችሁ በሰማይ ይኑር። የጽድቅንም ቃል ስሙ፣ በጎ ነገርን አድምጡ። ይህ ሰማያት ነው። በዛሬው የሰማያት ዝግጅታችን ሁለት ርዕሶች ይኖሩናል። የመጀመሪያው ርዕሳችን የጾሙን ስድስተኛውን ሳምንት ስያሜ ገብርኄርን አንስተን አንተ በጎ ታማኝ አገልጋይ የተባለውን ቃል ምንነት እንመለከታለን።
የተዋዳጀለት በአይምሮ የሚመራ፣ አፉን አይምሮ የሚቆጣጠረው፣ ልቡን አይምሮ የሚቆጣጠረው፣ አይምሮውን ደግሞ እግዚአብሔር የሚቆጣጠረው ሰው እሱ በጎ ነው።
በሁለተኛው ርዕሳችን አበነፍስ የተባለውን መደበኛ ዝግጅታችንን ከመጀመራችን በፊት ንስሐን እንዲሁም የንስሐ ሕይወትን ከንስሐ አባት ጋር አገናኝተን ወደ እናንተ የምናደርሰው ዝግጅት ይኖረናል።
በመጽሐፍ ቅዱስ ኃጢአት መናዘዝ ታዟል። ኃጢአታችን የምንናዘዘው ለካህን ነው። ኃጢአታችንን የምንናዘዝለት ካህን ነው አበ ነፍስ የሚባል። ይኸውም አንድ ነው ደግሞ እና ለሰው አባቱ አንድ እንደሆነ ሁሉ ማለት ነው። ሁለተኛ በስጋ ወላጆቻችን ኃላፊነት እንዲወስዱ ያደረገ አምላክ ለመንፈሳዊ ሕይወታችንም እረኛና አባት ሰጥቶናል ማለት።
በመዝሙር አገልግሎት የሜሪላንድ ደብረገነት መድኃኔዓለም የሰንበት ትምህርት ቤት መዘምራንና ቀሲስ ዳዊት ዝማሬ ይኖራቸዋል። ይህ ሰማያት ነው። ሰማያት የእግዚአብሔርን ክብር ይናገራሉ። ይህንን ምስል ለምታዩ ድምፁ ለሚሰማችሁ ሁሉ ሰላም እግዚአብሔር ይብዛላችሁ። ይህ ከሰሜን አሜሪካ በአሌፍ የሳተላይት ቴሌቪዥን አማካኝነት የሚቀርበው የሰማያት ዝግጅታችን ነው። ሰማያት የእግዚአብሔርን ክብር ይናገራሉ። በቤተ ክርስቲያናችን ስርዓት መሰረት በታላቁ የአብይ ጾም ወራት ላይ ነን። ከሰባቱ አጽዋማት መካከል አንዱ የሆነው ጌታችን መድኃኒታችን ኢየሱስ ክርስቶስ ለአብነት፣ ለማስተማር፣ ለአርአያነት የጾመው ጾም ነው የአብይ ጾም። ዛሬ በጾሙ ስድስተኛው ሳምንት ላይ ነን። ቅድስት ቤተ ክርስቲያን በአብይ ጾም ላሉት 8 ሳምንታት በሰጠችው ስም ይህ ስድስተኛው ሳምንት ገብርኄር ተብሎ ይጠራል። ገብርኄር የተባለበት ምክንያት ጌታው በእምነት የሰጠውን መክሊት አትርፎ ስለመለሰው አገልጋይ ምሳሌ የሚነገርበትና የሚነሳበት ስለሆነ ነው። ጌታችን እንዳስተማረውና ቅዱስ ማቴዎስ እንደጻፈው አንድ አገልጋይ ከጌታው የተቀበለውን መክሊት አትርፎበት እጥፍ አድርጎ በመመለሱ አንተ በጎ ታማኝ አገልጋይ ብሎ ጌታው ስላመሰገነው በዚህ ምክንያት በአገልጋዩ ስም ዕለቱ ገብርኄር ተብሎ ይጠራል። እምነትን ከተትረፈረፈ መልካም ስራ ጋር አስተባብሮ ይዞ የተገኘ ሰው በጌታው ዘንድ ታማኝ አገልጋይ ተብሎ በመንግስተ ሰማያት ከፍተኛ ዋጋ እንደሚያገኝ ጌታ ያስተማረው ትምህርት ነው። ታሪኩ እንደዚህ ነው። ወደ ሌላ ሀገር የሚሄድ ሰው አገልጋዮቹን ጠርቶ ይሰሩበት ዘንድ መክሊትን ሰጣቸው። እናም እንዲህ ሆነ። ለእያንዳንዱ እንደ አቅሙ ለአንዱ 5 መክሊት፣ ለሁለተኛው 2 መክሊት፣ ለሶስተኛው 1 መክሊት ሰጣቸውና ወዲያው ወደ ሌላ ሀገር ሄደ። 5 መክሊት የተቀበለው ሰው ሄዶ ነገደበት፣ ሌላም 5 መክሊት አተረፈ። እንዲሁም 2 መክሊት የተቀበለው ነገደበትና ሌላ 2 መክሊት አተረፈ። 1 መክሊት የተቀበለው ሰው ግን ሄዶ ምድርን ቆፈረና የጌታውን ገንዘብ ቀበረ። ከብዙ ዘመን በኋላ የእነዚህ አገልጋዮች ጌታ መጣና ሲቆጣጠራቸው 5 መክሊት የተቀበለው ሰው ወደ ጌታው ቀረበና ያተረፈውን ሌላ 5 መክሊት ጨምሮ ሲያስረክብ፣ ጌታ ሆይ 5 መክሊት ሰጠኸኝ፣ እነሆ 5 መክሊት አተረፍኩበት ብሎ ሰጠው። ጌታውም መልካም፣ አንተ በጎ ታማኝ አገልጋይ፣ በጥቂቱ ታምነሃል፣ በብዙ ሾምሃለሁ፣ ወደ ጌታ ደስታ ግባ አለው። 2 መክሊት የተቀበለው ደግሞ በተራው ቀርቦ ጌታ ሆይ እነሆ 2 መክሊት ሰጥተኸኝ ነበር፣ እነሆ 2 መክሊት አተረፍኩበት አለና አስረከበ። ጌታውም መልሶ መልካም፣ አንተ በጎ ታማኝ አገልጋይ፣ በጥቂቱ ታምነሃልና በብዙ ሾምሃለሁ፣ ወደ ጌታ ደስታ ግባ አለው። አንድ መክሊት የተቀበለው ደግሞ ቀርቦ ጌታ ሆይ ካልዘራህበት የምታጭድ ካልበተንህበትም የምትሰበስብ ጨካኝ ሰው መሆንህን አውቃለሁ፣ ፈራሁም፣ ሄጄም መክሊትህን በምድር ውስጥ ቀበርኩት፣ እነሆ መክሊትህ አለው። ጌታውም መልሶ እንዲህ አለው፣ አንተ ክፉና ሀኬተኛ ባሪያ፣ ካልዘራሁበት እንዳጭድ ካልበተንኩበት እንድሰበስብ ታውቃለህ። ስለዚህ ገንዘቤን ለለዋጮች አደራ ልትሰጠው በተገባ ነበር፣ እኔም መጥቼ ያለኝን ከትርፍ ጋር እወስደው ነበር። ስለዚህ መክሊቱን ውሰዱበት፣ 10 መክሊት ላለው ስጡት፣ ላለው ሁሉ ይሰጠዋልና ይበዛለትማል፣ ከሌለው ግን ያውስ እንኳን ይወሰድበታል። የማይጠቅመውን ባሪያ በውጭ ወዳለው ጨለማ አውጡት፣ በዚያም ልቅሶና ጥርስ ማፋጨት ይሆናል። ይህ ቅዱስ ማቴዎስ በወንጌሉ የጻፈው የመድኃኒታችን የኢየሱስ ክርስቶስ ትምህርት ነው። 5ና 2 መክሊት ተሰጥቷቸው ታማኝነታቸውን ጠብቀው አትርፈው የመለሱትን ታማኝ አገልጋዮች እያንዳንዳቸውን አንተ በጎ ታማኝ አገልጋይ ብሏቸዋል። ይህንን ቃል ለሁለቱም ደግሞታል። ለመሆኑ ታማኝና በጎ አገልጋይ ማለት ምን ማለት ነው? ዛሬ የገብርኄርን ሳምንት ስናስታውስ እንድንማርበት የመረጥነው ርዕስ ነው። አንተ በጎ ታማኝ ባሪያ። ቃሉ ከሕይወታችን ጋር ያለውን ትስስር እንዲነግሩን በጎ ታማኝ ማለት ምን ማለት ነው ብለን ላነሳንላቸው ጥያቄ ለዛሬ መልስ የሚሰጡን መምህራችን መጋቤ ምስጢር አቡኑ ማሞ ይሆናሉ። መጋቤ ምስጢር አቡኑ በዋሽንግተን ዲሲ የደብረ ምሕረት ቅዱስ ሚካኤል ካቴድራል የስብከተ ወንጌል ክፍል ኃላፊ ናቸው። በጎነት ትልቁ የመንፈሳዊ ጠባይ ነው ብለው ይጀምራሉ።
በጎነት ትልቁ የመንፈሳዊነት ጠባይ ነው። ታማኝነትም ትልቅ ሀብት ነው። ከመንፈሳዊነት የሚጠበቅ፣ በተለይ ከክርስትናው የሚጠበቅ፣ እግዚአብሔርን ካመነ ሰው የሚጠበቅ ባህሪ ነው ታማኝነት፣ በጎነት። እና አንድ ሰው በጎ ነው የምንለው ምን አይነት ሰው ነው ብንል እግዚአብሔርን አምላኩ ያደረገ፣ መነሻውንና መድረሻውን የሚያቅ፣ በእግዚአብሔር ቃል የሚገባ፣ በእግዚአብሔር ቃል የሚወጣ፣ በእግዚአብሔር ቃል የሚተኛ፣ በእግዚአብሔር ቃል የሚነሳ፣ የሚያደርገውን ነገር ሁሉ አምላኩ እንዲመራው የሚፈቅድ፣ ውጫዊም ሰውነቱም ሆነ ውስጣዊ ሰውነቱ ለአምላኩ የተገዛ፣ ሁል ጊዜ አምላኩን የማይረሳ፣ በሚሄድበት ቦታ ሁሉ አምላኩን የማይረሳ ሕሊና ያለው ሰው በጎ ነው። ዳዊት በመዝሙሩ ምን ይላል? ወዘሕጎ ያነብብ መዓልተ ወሌሊተ ወይከውን ከመ ዕፅ እንተ ትክልት ኀበ ሙሓዘ ማይ እንተ ትሁብ ፍሬሃ በበጊዜሃ ወቆጽላኒ ኢይትነገፍ ይላል። ሕጉን በቀንና በሌሊት የሚያስብ ሰው ብፁዕ ነው፣ በጎ ነው፣ መልካም ነው። ለምን? ወቆጽላኒ ኢይትነገፍ፣ ቅጠሉ እንደማይረግፍ ዛፍ ነው። አይረግፍም። በዚህ ጊዜ ይረግፋል፣ በችግር ምክንያት ይከዳል የማይባል ነው። ለምን? ወዘሕጎ ያነብብ መዓልተ ወሌሊተ፣ የእግዚአብሔርን ሕግ ቀንና ማታ ያነባል። የእግዚአብሔር ቃል በልቡ ላይ የተጻፈ ነው፣ በአእምሮ ላይ የተያዘ ነው። ስለዚህ በሕሊናው የሚሄድ ነው። ሌላው ልቡና አፉ እጁና እግሩ የተወዳጀለት በአእምሮ የሚመራ፣ አፉን አእምሮ የሚቆጣጠረው፣ ልቡን አእምሮ የሚቆጣጠረው፣ አእምሮውን ደግሞ እግዚአብሔር የሚቆጣጠረው ሰው እሱ በጎ ነው። የሚመራው እግዚአብሔር ነው። እንዲህ የሚያደርግ ሰው ከእግዚአብሔር የሚቀበለው ጸጋ በረከት አለ፣ ከደግነቱ ከመልካምነቱ የሚያገኘው። ምክንያቱም ንግግሩና ድርጊቱ፣ ድርጊቱና ንግግሩ የተስማማለት ሰው፣ ያ ሰው በጎ ሰው ነው። ይሄ በጎ ሰው ሁኔታዎች የሚለውጡት አይደለም። ጊዜያቶች የሚለውጡት አይደለም። የሚነፍሰው ነፋስ የሚገፋው አይደለም። የሚመጣው መከራ የሚጥለው አይደለም። የሰውም ሆነ የሰይጣን፣ የስጋም ሆነ የራሱ ችግሮች ከእግዚአብሔር መንገድ የሚያወጡት አይደለም። ሁል ጊዜ ከሚነሳበት ነገር በላይ አምላኩን አክብሮ የሚያይ ራዕይ ያለው አይምሮ ማለት ነው። ራዕይ ያለው፣ ህልም ያለው፣ ተስፋ ያለው ወይም ጎል ያለው፣ የሚሄድበትን የሚያውቅ፣ መነሻውን የሚያውቅ፣ መድረሻውን የሚያውቅ፣ በቃ መነሻዬም መድረሻዬም የትላንት ማንነቴም የዛሬ መቆየቴም የነገም ተስፋዬም እግዚአብሔር ነው ብሎ የሚያስብ ሰው፣ እሱ የሚያምንም ሰው እሱ በጎ ሰው ነው። በጎ ነው። ከዚህ ልብ ውስጥ ሁል ጊዜ የሚቀዳው ነገር፣ የሚታፈሰው ነገር፣ የሚሰማው ነገር፣ የሚደመጠው ነገር ሁሉ በጎ ነው። ለምን? በጎ ነገርን ከሚሰጥ ከእግዚአብሔር ጋር የተገናኘ ልብ ነው። በቃ እግዚአብሔር የሚያገኘው ልብ ወይም እግዚአብሔር ያገኘው፣ እግዚአብሔር የባረከው፣ እግዚአብሔር የቀደሰው ልብ፣ እግዚአብሔርን አምኖ የሚኖር ልብ ሁል ጊዜ በጎ ነው። ለዚህ ነው ቅዱስ ያዕቆብ በመልእክቱ ላይ በምዕራፍ 1 ቁጥር 16 ላይ ወንድሞች ሆይ አትሳቱ፣ በጎ ሕሊና ሁሉ ከላይ ነው ይላል። በጎ ሕሊና፣ ሰው በጎ ነገርን የሚያገኘው ከእግዚአብሔር ነው። በጎ የሚባል እግዚአብሔር ነው። መልካም የሚባል እግዚአብሔር ነው። ደግ የሚባል እግዚአብሔር ነው። ፍቅር የሚባል እግዚአብሔር ነው። ስለዚህ እግዚአብሔርን የተማረ ሰው፣ እግዚአብሔርን ያወቀ ሰው፣ እግዚአብሔርን አምኖና በእግዚአብሔር ታምኖ የሚኖር ሰው እሱ በጎ ነው። በጎ ሕሊና አለው። እነዚህ የውጩ ሰው፣ የውጩ ዓለም positive thinker ይሉታል። ወይም ደግሞ አመለካከቱ ሁሉ ቅን ነው፣ ጠማማነት የለውም፣ ሰይጣናዊ ባህሪ የለውም። ሰይጣናዊ ባህሪነት ምንድን ነው? ክፉነትን ብቻ፣ በጎን አያስብም፣ መልካምን አያስብም፣ ብርሃንን አያስብም፣ ፍቅርን አያስብም። ለራሱም የታመነ አይደለም። ለራሱ የታመነ አይደለም። ለራሱ ካልታመነ ደግሞ ለወዳጁ አይታመንም። ለወዳጁ ካልታመነ ደግሞ ለእግዚአብሔር አይታመንም። ስለዚህ በጎ አለው፣ የሚታመን ልብ ያለው ማለት ነው። ሌላ ታማኝ ይለዋል። ቀጥሎ ደግሞ ታማኝነት ከመልካምነት ውስጥ የሚወጣ ጥሩ ባህሪ ነው። ታማኝነት ከመልካም ባህሪ ወይም እግዚአብሔርን ከሚፈራ ልብ ውስጥ የሚወጣ የተቀደሰ ባህሪ ነው ታማኝነት። ታማኝነት ቅድም እንዳልኩት ከበጎነቱም ጋር የሚያያዝ ነው። እምነት ያለው ሰው፣ እምነት ምንድን ነው? እምነት ማለት ተስፋ ስለምናደርገው ነገር የሚያስጨብጥ የሚያስረግጥ ማለት ነው። ይህንን መንፈስ ይህንን ሀብት በልቡ ያደረገ ሰው ሁል ጊዜ የሚያስበው አምላኩን ነው። መታመን የሚፈልገው፣ ማየት የሚፈልገው፣ እንዲመራው የሚፈልገው፣ ማስደሰትም የሚፈልገው አምላኩን ነው። ለሰው ከምናደላ ይልቅ ይላሉ ሐዋርያት፣ ለሰው ከምናደላ ይልቅ ለእግዚአብሔር ብናደላ ይሻለናል እያሉ ይናገራሉ። ያመነ ልብ የሚያደላው ለእግዚአብሔር ነው። እግዚአብሔር አየኝ ሰው አየኝ እያለ ሳይሆን የሚሰራው ሁል ጊዜ በሚሄድበት እነማን አዩኝ እነማን ተመለከቱኝ ሳይሆን እግዚአብሔር አየኝ ብሎ ነው የሚሰራው። ስለዚህ ዮሴፍ በጣም ትልቅ አስተማሪያችን ነው። በታማኝነት የሄደ፣ እግዚአብሔርን በድቅድቅ ጨለማ ውስጥ ያከበረ፣ በስውር ቦታ ላይ ያከበረ፣ ያገኘው ነገር ያልለወጠው፣ ያላበላሸው፣ ታምኖ የሚኖር። እኛ የምንታመነው ሰዎች ሲያዩን ነው። ነገር ግን ሃይማኖት ሰው አየን አላየን ብለን የምንሰራው ነገር ሳይሆን እግዚአብሔር አየኝ ብለን እግዚአብሔር ያየኛል ብሎ የምንሄድበት መንገድ ነው። ስለዚህ ዮሴፍ በዘፍጥረት ምዕራፍ 45 ላይ ስንመለከት የቀረበለትን የኃጢአት መንገድ ከታማኝነቱ የተነሳ አላደረገውም ነው ያለው። ማንም የለም ተብሎ እንኳን በሴቲቱ በጲጥፋራ ሚስት ቢቀርብለትም ይሄንን አላደርገውም ነው ያለው። ይሄንን አላደርገውም። ለምን? ባለቤትሽ ባይኖር፣ የሚመለከቱኝ ሰዎች ባይኖሩ ያከበረኝና በሕይወት ዘመኔ እዚህ ቦታ ላይ እንድደርስ ያደረገኝ ከታሪኬ ጀርባ ከማንነቴ ፊት የሚታይና የሚነበብ እግዚአብሔር አለ። እሱም በሕሊናዬ ላይ ያለ ነው። እሱን አልዋሸውም። ለእሱ ታምኜ እኖራለሁ።
ሌላው ተይው፣ ለጲጥፋራ ባልታመን፣ ለአንቺ ባልታመን፣ ላከበረኝ እግዚአብሔር እታመናለሁ። ታማኝነት ማለት ይሄ ነው። ታማኝነት ማለት ይሄ ነው። ታማኝነት እንደ ቅዱስ ጳውሎስ ታማኝነት እንደ ሐዋርያቱ በአጠቃላይ፣ እንደ ሰማዕታቱ በአጠቃላይ ማለት እንችላለን። ለእግዚአብሔር የታመኑ፣ በእሳት የታመኑ፣ በቃ እሳት ያልቀየራቸው፣ የአንበሳ ጥርስ ያልቀየራቸው፣ የነገስታት ጩኸትና ዛቻ ያልቀየራቸው፣ እግዚአብሔርን በየትኛውም መስመር ላይ በየትኛውም ሁኔታ በእስር ይሁን በእንግልት ይሁን በረሃብ ይሁን በስደት ይሁን በጥም ይሁን ከሱ የሚለየን ነገር የለም ብለው በመታመን ነው። ታማኝነት ይሄ ነው። አምኖ መኖር፣ ታምኖ መኖር። ስለዚህ አንተ በጎ ነው ያለው። በጎነት ቅድም ተናግረነዋል። ታማኝነትም ይሄ ነው።
እያንዳንዳችን የተለያየ ስጦታ ተሰጥቶናል። 5 መክሊት፣ 2 መክሊትና 1 መክሊት እንደተሰጣቸው ሰዎች እኛም የተለያዩ ስጦታ ተሰጥቶናል። በተሰጠን መክሊት ወጥተን ወርደን ብዙ ሰርተን አትርፈን ልንገኝ ይገባል። ለመሆኑ ምን ተሰጥቶናል? ምንስ አተረፍን? በእኛ ውስጥ ያለው ስጦታስ ምንድን ነው? ለምንስ ተሰጠን? መጋቤ ምስጢር አቡኑ።
አንድ ባለጸጋ ሰው ብሎ የሚጠራው እሱ እግዚአብሔር ነው። እግዚአብሔር ነው። ስጦታን ሰጠ የሚባለው ቃሉን ነው፣ ኃላፊነቱን ነው፣ አደራውን ነው። ተሰጣቸው የተባሉት ምእመናን ናቸው። በእርግጥ የቤተክርስቲያን ትርጓሜ ባለ አምስቱ፣ ባለ ሁለቱ፣ ባለ አንዱ እያለ የሚያስቀምጡት የትርጓሜ ቃል አለ። ይሁን እንጂ በአጠቃላይ ለሰው ዘር በየደረጃው የሰጠው ስጦታ ነው ብለን በዚህ ልንደመድመው እንችላለን። እያንዳንዱን ግን እንደሰጠው ስጦታ ይጠይቀዋል እንጂ መጨረሻው ላይ ይገመግመዋል እንጂ የት ነበርክ? የማን ዘር ነህ? ከየት ነው የተወለድከው? ምንድን ነው የለበስከው? በምን አይነት ቤት ኖርክ? ምን አይነት ደሞዝ ይከፈል ነበር? እያለ እነዚህን ሁሉ የሚጠይቅ አይደለም። በተሰጣችሁ ነገር ምን አተረፋችሁ? ስላየህ በአይን ምን አተረፍክ? እግዚአብሔር የልብ አምላክ ነው። እግዚአብሔር የነፍስ አምላክ ነው። እግዚአብሔር የስጋ አምላክ ነው። የሰውነታችን ሁሉ ፈጣሪ ነው። በሰውነታችን ላይ በመቅደስ በሆነ ሰውነታችን ላይ ምንድን ነው ያተረፋችሁት? ከራሳችን ይጀምራል። ከዛ ወደ ሰው ይሄዳል። ከዛ ወደ ራሱ ይሄዳል። ስለዚህ ሰው በራሱ ለራሱ ታምኖ፣ ለሰው ታምኖ፣ ለአምላኩ ታምኖ እንዲኖር በመጨረሻም ይሄ መታመኑ ዋጋ እንደሚያሰጠው ታማኝነት ዓለም አቀፍ ተወዳጅነት ያለው ባህሪ ነው። ታማኝነት አንተ በጎ ታማኝ መባል ይሄ ዓለም አቀፍ ነው። በኢትዮጵያ ብትሆን፣ በአሜሪካ ብትሆን፣ በካናዳ ብትሆን፣ በጀርመን ብትሆን፣ በአረብ ብትሆን፣ በየትኛውም ዓለም ብትሆን ታማኝነት የመጀመሪያ ነው። የመጀመሪያ ባህሪ፣ በቃ ትምህርቱ አይደለም፣ ባህሪው ስነ ምግባሩ ምን ያህል የሚለው ነገር በጣም ወሳኝነት አለው። ብዙ የተማሩ ብዙ ያወቁ ሰዎች ግን ስነ ምግባር ስለሌላቸው ሜዳ ላይ የወደቁ ሰዎች አሉ። እስር ቤት ውስጥ የወደቁ ሰዎች አሉ። ማወቅህ ብቻ አይደለም፣ ታማኝነት የሚባለው በጎነት የሚል ከሰው ሁሉ ጋር ተስማምቶ፣ ከራሱ ጋር ተስማምቶ፣ ከሚያገኘው ወዳጁ ጋር ተማምኖ የሚኖር፣ አምኖ የሚኖር፣ በቃ የሰው የማይነካ፣ ከራሱ አትርፎ የሚሰጥ፣ የማያስቀይም፣ የማይጎዳ፣ እባባዊ ጠባይ የሌለው፣ አውሬያዊ ጠባይ የሌለው ሰው በጎ ነው የሚባለው እንዲህ ሲሆን ነው። ታማኝነት ትልቅ ነገር ነው። አንተ ታማኝ እያለ የሚናገረው በሰው የታመነ፣ ለራሱ የታመነ፣ ለእግዚአብሔር ቃል የታመነ፣ በአምላኩ ፊት የታመነ፣ በጎ የተባለ ማንም ሰው ያከብረዋል። ፈተና ቢመጣበት እንኳን በቀላሉ ይሻገራል። ጥሎኛል፣ እንዲህ አድርጎኛል ብላ የከሰሰችው ዮሴፍ በጲጥፋራ ፊት ተከሶ እስር ቤት ቢወድቅ ምንድነው የሚለው? በዘፍጥረት 45 ላይ እዛው ላይ በታሪክ ውስጥ ምንድነው የሚለው? እግዚአብሔር ከዮሴፍ ጋር ነበር ነው የሚለው። ታማኝነት ቢኖር ካለ፣ በጎነት ካለ፣ ቅንነት ካለ፣ ልብህ ንጹህ ከሆነ፣ የተሰበረ እግዚአብሔር ቅሩበ እግዚአብሔር ላይ የዋሃነ ልብ ላይ እግዚአብሔር ልባቸው ለተሰበረባቸው ወይም ቅን ልቦና ላላቸው እግዚአብሔር ለነሱ ቅርብ ነው ይላል። ስለዚህ አጥፍቷል ወንጀለኛ ነው እንኳን ብትባል እግዚአብሔር ከዮሴፍ ጋር ነበረ ነው የሚለው። እንደውም ምን ይላል ቀጥሎ? እግዚአብሔር ለዮሴፍ ምሕረትን አበዛለት ይላል። ሌሎቹ እስርን፣ ሰንሰለትን፣ ጨለማን፣ ዱላን፣ እንግልትን ሲያበዙበት እግዚአብሔር ግን ለዮሴፍ ምሕረትን አበዛለት ይላል። ይከተላል በየትም ቦታ ላይ ናቡከደነጾርን የሚያክል ጨካኝ ንጉስ አናንያ፣ አዛርያ፣ ሚሳኤልና ዳንኤልን እነዚህ ታማኞች ናቸው ይላል።
እነዚህ ታማኞች ናቸው ብሎ በቤተ መንግስት ውስጥ ስራ ድርሻ የተሰጣቸው የእግዚአብሔር መንፈስ ያለባቸው ነው የሚለው። የእግዚአብሔር መንፈስ ያለባቸው ከጠንቋዮች ጋር ነው ታዲያ የሚውሉት፣ ከጠንቋዮች ጋር ነው የሚሰሩት። ብዙ ጠንቋዮች በናቡከደነጾር ቤት አሉ። እነዚህ ግን ለእግዚአብሔር የታመኑ ናቸው። ሌሎቹ ለናቡከደነጾር ለሚያቀርበው ጣዖትና ለተለያየ ነገር ሲሰግዱና ሲንበረከኩ፣ እነዚህ ግን ለእግዚአብሔር እየሰገዱ እነዛ በሚሄዱበት መንገድ ላይ ይሄዳሉ። በአምልኮት ጉዳይ ላይ፣ በታማኝነት ጉዳይ ላይ ግን የተለዩ ናቸው። ይሄ ታማኝነታቸው፣ ይሄ በጎነታቸው ከእሳት አውጥቷቸዋል። ሰለስቱ ደቂቅን ከእሳት አውጥቷቸዋል። ታማኞች ሆነው ስለተገኙ እኛ አምላክ አለን ስላለ ይሄ ነው ታማኝነት። አንተ በጎ ባሪያ አትርፋል። እንዴ እውነት እኮ መጨረሻ ላይ እኮ አተረፉ። ያ ናቡከደነጾር ይትባረክ እግዚአብሔር አምላከ ሲድራቅ ወሚሳቅ ወአብደናጎም ነው ያለው። የሲድራቅ የሚሳቅ የአብደናጎም አምላክ፣ የአናንያ የአዛርያ የሚሳኤል አምላክ እግዚአብሔር ይባረክ ይመስገን ነው ያለው። አተረፉት። ይህ ማትረፍ ማለት ይሄ ነው። ሰውን ብቻ አይደለም ያተረፉት፣ ንጉስን የሚያክል አገር የሚመራ ሰው አተረፉ። ዳንኤል ሰው አትርፏል በመታመኑ። ታምነ በመገኘት አንዳንድ ጊዜ ዓለሙ በሱ ሳንባ እንድተነፍስ ነው የሚፈለገው። ዛሬ እኛን ካልሆነ እናጥፋው ነው የምትባለው። ቅንነት የሚያስገድልበት ሰዓት ነው። እምነት የሚያስገድልበት ሰዓት ነው። በደም ውስጥ አልገባም ማለት የሚያስገድል ነው። ነውርን አልሰራም ማለት የሚያስገድል፣ የሚያስነቅፍም ነው፣ የሚያስተችም ነው። እንደኛ ሀገር ገጠሪም የሚያስብል ነው። የማያውቅ ጨለምተኛም የሚያስብል ነው። እግዚአብሔርን ያወቀ ሰው ግን በልቡ እየተማረ የሚሄድ ሰው ምን ይረባኛል ወደ ማለት ካልደረሰ እግዚአብሔር ወደ እሱ እንዴት ይመጣል? ስለዚህ አንተ በጎ ታማኝ ባሪያ ነው። ዳሪዮስ በ6ኛው ምዕራፍ ላይ ዳንኤልን ወደ አንበሶች ጉድጓድ እንዲጣል ሆኖ ባደረበት ሰዓት ላይ በሌሊት መጥቶ አንተ የእግዚአብሔር ባሪያ ነው ያለው። አንተ የእግዚአብሔር ታማኝ ባሪያ የምታመልከው አድኖሃል ወይ ነው። የታመንክለት ለአንተ ዛሬ ታምኖልሃል ወይ ነው አለው። ድምፅ አውጥቶ በተስፋ ሲጣራ ዳንኤል ከጉድጓድ ውስጥ ድምፅ ነው ያሰማው። የሞት ድምፅ ይሰማል፣ የአንበሳ ድምፅ ይሰማበት ከነበረው ጉድጓድ የዳንኤል ድምፅ ነው የተሰማ። አዎ ዳርዮስ ሆይ፣ ንጉሥ ሆይ 1000 ዓመት ንገስ፣ የማመልከው የታመንኩት የማከብረው አምላኬ መልአኩን ልኮ የአንበሶችን አፍ ዘግቶ አደር፣ እኔም በደህና አለሁኝ አለ ይላል። ከዛ በኋላ ዳንኤል ና ውጣ ተብሎ ዳንኤልን አውጥቶት በመጨረሻው ላይ ዳንኤልን የከተቱት ሰዎች ናቸው ወደ ጉድጓዱ የተጣሉት። እሱ ተኝቶባቸው ያደሩት አንበሶች እነዛ በደቂቃ ውስጥ ሲገቡ በአየር ላይ ነው የተቀበሏቸው። ይኸውልህ የታመነው አምላክ በመከራችን ቀን ይታመንልናል፣ በክፉ ቀናችን ይታመንልናል። ስጦታ አለው ከንጉሥ የማናገኘውን። ዳንኤል ከዳሪዮስ ያላገኘውን ስጦታ ከእግዚአብሔር ከአምላኩ አግኝቶታል። ከሰው የማናገኘውን፣ ከዘመድ የማናገኘውን፣ ከትምህርት የማናገኘውን፣ ከሰለጠኑ ከተማዎች ላይ የማናገኘውን በምድረ በዳ ላይ ሆነን እናገኛለን። በጉድጓድ ውስጥ ሆነን እናገኘዋለን። አሁን ዛሬ ነገሮችን እናገኛለን የምንለው እኛ ከገሌ ጋር ስንጠጋ፣ እዚህ ሀገር ላይ ስንኖር ምንም በቃ ይህንን ያየ ነው የሚናገረው፣ የተመለከተ ነው የሚናገረው። ላይመስል ይችላል፣ ላይረዳ ይችላል። ሁሉም ግን ሲደርስበት ያረጋግጠዋል። ዛሬ በቤተ ክርስቲያን ውስጥ ተቀምጠን፣ በቅድስናው ስፍራ ላይ ተቀምጠን፣ በታቦቱ ፊት ቆመን እግዚአብሔር ሕዝቤን አድናለሁ፣ የሚያለቅሱትን አጽናናለሁ፣ የተሰበሩትን እጠግናለሁ፣ አጥተው የሚመጡትን አጽናናለሁ በሚለው መቅደሱ ላይ ተቀምጠን የምንሰራቸው ስራዎች አይዘገንኑም? ለኛ በተለይ ለአገልጋዮች አይዘገንንም? አልፈን ተርፈን ሃይማኖት የተባለውን ነገር ልክ ትላንትና የሶሻሊስትና የማርክሲስት ርዕዮተ ዓለም እንደሚያራምዱ ሰዎች አስተሳሰብ እምነታችን ወርዶ መጽሐፍ ቅዱሳችን ወርዶ ሃይማኖት የለም እስከ ማለት ድረስ የሚያደርሰን ነገር ይሄ ክደት አይደለም? ከአንዱ ተቋም ወደ አንዱ ተቋም መሄድ ሌላ ከፍታ እንደሚያመጣልን አድርገን እያሰብን አይደለም? በቤተ ክርስቲያን ውስጥ የሚሰራው ክፋት፣ የሚሰራው ዘረኝነት፣ የሚሰራው ወንጀል፣ የሚሰራው አመጽ፣ ይህን ስል የምእመናን ልብ ለመጉዳት አይደለም፣ የአገልጋዮችንም ልብ ለመጉዳት አይደለም። የሚታይ እውነታ ስለሆነ ልንደብቀው አንችልም። በየጊዜው እየወጣ ነው። ነገር ግን የሚቆጣጠር አምላክ ይመጣል። የቤተ ክርስቲያን አምላክ ይመጣል። የወንጌል አምላክ ይመጣል። መስቀልን የሰጠን ክርስቶስ ይመጣል። አዎ ይመጣል፣ አይቀርም። ሁሉንም ለእያንዳንዱ እንደየስራው ድርሻ ይሰጠዋል። አምስት ለሰጠው የሚለው የሰጠው አንድ መንግስተ ሰማያት ነው። ሁለት ለሰጠውም የሰጠው ና ግባ፣ ወደ እረፍት ግባ ነው፣ ወደ ተዘጋጀው እረፍት ግባ ነው። ያንን ሀኬተኛ ግን አንተ ሀኬተኛ አመፀኛ። በጣም የሚገርም ነው። ያላመነ ልብ በጣም ክፉ ነው፣ ምክንያታዊ ነው፣ ፍርሃት ያድርበታል።
የማያምን ሰው ይፈራል። ስጉ ነው በቃ። ወንድሙን ይሰጋል፣ ራሱን ይሰጋል፣ ራሱን ይፈራል፣ ጥላውን ይፈራል። ጥላውን የራሱን ጥላ ይፈራል። እንኳን አውሬ መጥቶበት፣ እንኳን ንጉስ መጥቶበት፣ እንኳን ሰይፍ መጥቶበት፣ እንኳን ስደት መጥቶበት ትንሽ ነገር ነው የሚያስደነግጠው፣ ትንሽ ነገር ነው የሚያስፈራው። ስለዚህ ያንን ነገር ተቋቁሞ ከማለፍ ይልቅ ምን reason ሊያስቀምጥ ወይም ምን ምክንያት ላስቀምጥ፣ ምን ምክንያት ላስቀምጥ፣ በምን ምክንያት ልለፍ፣ በምን አይነት ጮሌነት አይቻልም። ሰዎችን አታለን ማለፍ እንችላለን እንዴ? ሰዎችን አታለን፣ ነገስታትን አታለን ማለፍ እንችላለን። ፈታሾችን፣ መርማሪዎችን፣ ዳኞችን፣ ፍርድ ሰጪዎችን አታለን ማለፍ እንችላለን። እግዚአብሔርን እንዴት ማየት እንችላለን? ማለፍ እንችላለን? በምንም ማለፍ አንችልም፣ ማለፍ አንችልም። ደፋርነትን ያመጣል አለማመን። አሁን የተረዳሁት ይሄ ነው። ያ ያላመነ አንድ የተቀበለው ሰው አንተ ካልዘራህበት የምታጭድ ነው አለው እግዚአብሔርን። ምን አለ እግዚአብሔር ወይ ስለፈራው ምንም ማድረግ አልቻልኩም ብሎ በደግነት ቢያስረክብ እንዴ የዘለፋውን ቃል ምን አመጣው? ስለዚህ ዛሬ ያላመኑ ሰዎች በእግዚአብሔር ላይ የሚናገሩት ነገር ሰነፍ ሰው በልቡ እግዚአብሔር የለም ይላል። ባለችን ነገር፣ በተሰጠችን ነገር፣ የተሰጠችን ነገር ማትረፊያ ናት። 10 ሳንቲም ቢሆን በ10 ሳንቲም 10 ሳንቲም እንድናተርፍ፣ በእውቀታችን እንድናተርፍ፣ በጉልበታችን እንድናተርፍ፣ በተሰጠን ስልጣን እንድናተርፍ፣ በክህነታችን እንድናተርፍ፣ በድቁናችን እንድናተርፍ፣ በምንኩስናችን እንድናተርፍ፣ በጵስናው በተሰጣቸው ደግሞ በጵስናቸው እንዲያተርፉ ይሄ አደራ ተሰጥቷል። ለዓለም አደራ አለ። አደራ የለብኝም የሚል ሰው የለም። እያንዳንዱ ሰው የክርስቶስ ደም አደራ አለበት። የክርስቶስ ሞት አደራ አለበት። የመስቀሉ አደራ አለበት። አደራ አለብን። ዕዳ አለብን። በቃ ማትረፍ አለብን። ሰው ሁሉ ወደዛ ወደ አዳነን፣ ወደ አከበረው፣ ታሪኩን ወደ ለወጠለት አምላክ እንዲመጣ፣ ጨለማውን ወደ አራቀ አምላክ እንዲመጣ፣ ጣዖትን እንዲተው፣ ዘረኝነቱን እንዲተው፣ ክፋትን እንዲተው፣ መገዳደልን እንዲተው የማስተማር ስራ በተለይ ከአገልጋዮች ይጠበቃል። አለበለዚያ አንተ ሀኬተኛ የሚባል ነገር ያመጣልና እግዚአብሔር ከዚህ ሰውሮ አትርፋችኋል እናንተ በጎ ባሪያዎች የሚለውን ቃል አሰምቶ የመንግስቱ ልጆች እንዲያደርገን የአምላካችን ቅዱስ ፈቃድ ይሁንልን።
አንተ በጎ ታማኝ ባሪያ፣ በጥቂቱ ታምነሃል፣ በብዙ ሾምሃለሁ፣ ወደ ጌታህ ደስታ ግባ። ፈርተን መክሊታችንን በምድር ውስጥ አንቅበር። ታምነን ለቃሉ ተገዝተን በተሰጠን መክሊት የሚጠበቅብንን ሰርተን በጎና ታማኝ ሆነን እንገኝ። አንተ ክፉና ሀኬተኛ ባሪያ እንዳንባል። ዛሬ በዚህ ባነሳነው አንተ በጎ ታማኝ ባሪያ የሚለውን ኃይለ ቃልን ከሕይወታችን ጋር አያይዘው በጎ ትምህርት ለሰጡን ለመምህራችን መጋቤ ምስጢር አቡነ ማሞ ቃለ ሕይወትን ያሰማልን። እየተከታተልን ያለነው ሰማያትን ነው። ወደሚቀጥለው ዝግጅታችን ከማለፋችን በፊት በሜሪላንድ የሚገኘው የደብረ ገነት መድኃኔ ዓለም ቤተክርስቲያን ሰንበት ትምህርት ቤት መዘምራን አንድ መዝሙር ይዘምሩልናል። አብረን እንዘምር።
ደብረ ገነት መድኃኔ ዓለም ቤተክርስቲያን ሰንበት ትምህርት ቤት መዘምራን ዝማሬ መላእክትን ያሰማልን። ሰማያት እንደ ዝግጅት ከያዛቸው መርሃ ግብር አንዱ አበነፍስ የተሰኘው መርሃ ግብር ነው። አበነፍስ የነፍስ አባት፣ ለስጋ በስጋ የወለደን የስጋ አባት እንዳለን ሁሉ ለነፍስም የነፍስ አባት ያስፈልገናል ብላ ቅድስት ቤተክርስቲያን የሰራችልን ስርዓት ነው። አበነፍስ የነፍስ አባት፣ መልካሙን የሚያስተምር፣ ነፍስን በለመለመ መስክ የሚያሰማራ፣ በጎ ጎዳናን የሚመራ መልካም እረኛ የነፍስ አባት። የዚህ ፕሮግራም ይዘት ከእናንተ ከተመልካቾች የሚመጡልንን ለንስሐ አባት ሊቀርቡ የሚገባቸውንና ሌሎች ሰዎች ከኛ ሕይወት ሊማሩ የሚችሉትን ጥያቄዎች በማቅረብ በአባቶቻችን በመምህራን መልስ የሚሰጥበት ዝግጅት ነው። ዝግጅቱን በመደበኝነት ከመጀመራችን አስቀድሞ ግን ንስሐ ምንድን ነው? መጸጸትስ? የንስሐ አባትስ? ይህንን የምስጢረ ንስሐ ስርዓት ከመጽሐፍ ቅዱስ አኳያ እንዴት ነው? ንስሐ አባት ለምን ያስፈልጋል? በዚህና ተያያዥ ጥያቄዎች ዙሪያ መልስ እንዲሰጡን ለዛሬ የጋበዝናቸው መምህር ቀሲስ ህብረት የሺጥላን ይሆናል።
ንስሐ ምንድን ነው ስለሚለው ጥያቄ በቀጥታ ስንገባ ኃይለ ቃሉን ያየን እንደሆነ የግዕዝ ኃይለ ቃል ነው። ንስሐ ማለት ተጸጸተ፣ ተመለሰ ማለት ነው። ስለዚህ ንስሐ መጸጸት፣ መመለስ ማለት ነው። መጸጸት አንድ ሊፈጸም ወይም ሊሰራ የማይገባው ነገር እንደተከናወነ የሚያመለክት ኃይለ ቃል ነው። ማለት እንዲህ ማድረግ አልነበረብኝም ስንል ነው ተጸጸትን የሚባለው ማለት ነው። መመለስ ደግሞ የሄደ ነው የሚመለሰው እና ስለዚህ በሃይማኖት ውይይታችን የሃይማኖትን መሰረት የተመረኮዘ ስለሆነ በሌላ በማናቸውም ጉዳይ ቢሆን መጸጸት በቃ መጸጸት ነው። ሳያውቀው ሳያስተውለው መስራት የለብኝም የሚለውን ነገር አደረገ፣ ፈጸመ። ውጤቱን ሲያይ ግን እንዳሰበው አልሆነም፣ ቅር ተሰኘ፣ ተጸጸተ፣ ተቆጨ ልንል እንችላለን ማለት ነው። በቃላት በቋንቋ ደረጃ ማለት ነው። ወደ ሃይማኖት ስናመጣው ግን ጸጸት ብሎ ብቻ የሚቆም አይደለም ንስሐ ሲባል ማለት ነው። ስለዚህ አንደኛ ሰው በራሱ መመዘኛ ይሄ ነገር ልክ አይደለም ወይም ይሄን መፈጸም አልነበረብኝም ሲል በማናቸውም ድርጊቱ ሊጸጸት ይችላል። መመዘኛው የራሱ ሲሆን ማለት ነው፣ የግለሰቡ ሲሆን። አሁን ንስሐ የምንለው ግን ከዚያ በተለየ በእግዚአብሔር መስፈርትና መመዘኛ ሲመዘን የሰው ድርጊት የዚያ ተቃራኒ ሆኖ ከተገኘ ማለት ነው የሚያስጸጽተው። ያም ሰው ደግሞ የሰራውት ስራ ከፈጣሪ ፈቃድና ትእዛዝ ውጪ ነው፣ ደግሞም ይህን ማድረግ አልነበረብኝም ብሎ ሲያምን ነው ጸጸት የሚመጣው ማለት ነው። ስለዚህ ራስን መውቀስ ወይም መጸጸት፣ መቆጨት ንስሐ እዚህም ዘንድ አያበቃም ማለት ነው። ስለዚህ እንዲህ አድርጌ በድያለሁ፣ አጥፍቻለሁ ያለ ሰው ደግሞ ይቅርታ ይጠይቅበታል። ንስሐ እንግዲህ መቆጨት፣ መጸጸት ከሚለው ያልፍና እንደገና ደግሞ በበደሉት ባጠፉት ይቅርታ መጠየቅ የሚልን ያካትታል ማለት ነው። መመለስ በሚለው ፍቺ ደግሞ ሰው ፈጣሪውን ከበደለ፣ ካስቀየመ፣ ካሳዘነ ከፈጣሪው እየራቀ ነው ማለት ነው። ከፈጣሪው ጋር ነበረ ሕይወቱ፣ ነገር ግን ደግሞ ፈጣሪውን ሲበድል ከፈጣሪው እየራቀ ሂዷል ማለት ነው። ወይም ደግሞ በሌላ አነጋገር ፈጣሪው ድርጊቱን ስላልወደደለት ርቆታል ማለት ነው። ስለዚህ ወደ ራቀው፣ ወደ ሸሸው ወደ እግዚአብሔር መመለስ ነው ጸጸትና ንስሐ የሚባለው ማለት ነው። ንስሐ ከመጽሐፍ ቅዱስ አንጻር ሲታይ እግዚአብሔር የሰው ልጆች ቢያጠፉም ቢበድሉም ስራቸው ስህተት መሆኑን አውቀው እንዲመለሱ ይፈልጋል። ስለዚህ እግዚአብሔር ንስሐን ይወዳል ማለት ነው። መፍቀሬ ንስሐ ይባላል በቤተክርስቲያን ቃል ማለት ነው። እና እግዚአብሔር መፍቀሬ ንስሐ ነው። ንስሐን የሚወድ ተወካፌ ንስሐ፣ ንስሐን የሚቀበል ይባላል። ስለዚህ እግዚአብሔር ንስሐን ይወዳል። ወደ ወንጌል ትምህርት ስንመጣ መጥምቀ መለኮት ዮሐንስ የንስሐ ሰባኪ አስተማሪ ነው እና የመጀመሪያ ስብከቱ ንስሐ ነው እና ንስሐ ግቡ፣ ተጸጸቱ፣ ተመለሱ፣ ኃጢአታችሁን ተናዘዙ የሚል ነበር። ከዮሐንስ በኋላ ደግሞ 6 ወር ቆይቶ ራሱን ለዓለም የገለጠ ጌታችን መድኃኒታችን ኢየሱስ ክርስቶስም የመጀመሪያ ስብከቱ ንስሐ ነው። በዚህም ምክንያት እንደውም ሄሮድስ ዮሐንስን ካሳሰርኩት ካስገደልኩት በኋላ ከሞት ተነስቶ መጣ እንዴ ብሎ በስብከታቸው መመሳሰል ማለት ነው ጌታችንን ዮሐንስ ከሞት ተነስቶ እንደመጣ አድርጎ አስቦት ነበረ። በወንጌል ተመዝግቧል። ስለዚህ የመጀመሪያ ስብከት ነው ማለት ነው ንስሐ። እግዚአብሔር ንስሐን የሚወድ አምላክ ነው። ከስብከትም ከትምህርትም ሌላውን ንስሐ ገብተው ከተመለሱ በኋላ እየተማሩ በእውቀት እየዳበሩ እያስፋፉ ምግባርን እያሻሻሉ በበጎ ነገር እየጸኑ የሚመጣው ከዛ በኋላ ነው። ስለዚህ የመጀመሪያ መንፈሳዊ ግብር ማለት ንስሐ ነው። ባለፈው መጸጸትና ፈጣሪን ይቅርታ መጠየቅ ነው እና ስለዚህ ንስሐ ከመጽሐፍ ቅዱስ አንጻር እንዴት ይታያል ለሚለው ነው ይሄ ይችን አነስተኛ አጠር ያለች መግለጫ የሰጠሁት ማለት ነው። ከዛ በተያያዥ ያነሳኸው ነጥብ ስለ ንስሐ አባት ነው። የንስሐ አባት ለምን ያስፈልጋል? እንግዲህ የንስሐ አባት መምህረ ንስሐ ይባላል። አበ ነፍስ የነፍስ አባት ይባላል እና አበ ንስሐ ይባላል። በቤተ ክርስቲያናችን እያንዳንዱ ክርስቲያን እድሜው ለኃጢአት የደረሰ ኃጢአት የሚሰራ ማለት ነው። ኃጢአት ለመስራት የበቃ አንድ ሰው ደግሞ ንስሐ መግባት አለበት። ንስሐ የሚገባ ሰው ሁሉ ደግሞ አበ ነፍስ ያስፈልገዋል። ጥያቄው ለምን ያስፈልገዋል ነው። በምሳሌ ስንገልጸው የበለጠ የተረዳ ይሆናል። እኛ የፈጠረን አምላካችን ነው። ሁላችን ሰውን ሁሉ የፈጠረ አምላክ ግን ስንወለድ ሕፃን ሆነን ስለምንወለድ ሕይወት እንደዚህ ስለሆነችና ሕይወት የምትጀምረው ከትንሽ ነውና ቀስ እያለ የሚያድግ ስለሆነ በትንሹ የጀመርነው ሕይወት ብዙ ጉድለቶች ስላሉበት ድጋፍም ስለሚያስፈልገው ምሪትም ስለሚያስፈልገው በነፍስ ወከፍ እያንዳንዱ ሰው ኃላፊነት የሚወስድለትና የሚያሳድገው መንገድ የሚያሳየው የሚንከባከበው ያስፈልገዋል። ስለዚህ ለልጆች ወላጆችን ነው እግዚአብሔር የሰጠው። ብዙዎቻችን ልጆች የእግዚአብሔር ስጦታዎች ናቸው እንላለን። ልጆች ብቻ አይደሉም የእግዚአብሔር ስጦታዎች፣ ወላጆችም ለልጆች የእግዚአብሔር ስጦታዎች ናቸው። ስለዚህ ወላጆችን ለልጆች እግዚአብሔር ሰጥቷል። ያ ወላጅ በተፈጥሮ ማንም ሳያስገድደው በወላጅነት መንፈስ እና ፍቅር ልጁን ከንጽህና አንጻር ይሄ ይጎድለዋል፣ ከአመጋገብ አንጻር ይሄ ያስፈልገዋል፣ እንደገና ደግሞ ከእውቀት ከአእምሮ አንጻርም ደግሞ ይህን ይህን ማወቅ አለበት እያለ እንደ እድሜው እየሰፈረ እየለካ ልጁን እያስተማረ እያሰለጠነ ያሳድገዋል። ይሄ እንግዲህ የፈጠረን ማን ነው? እግዚአብሔር ነው። ለሁላችንም ኃላፊነት ያለበት ማን ነው? እግዚአብሔር። የሱን ውክልና ወስደው ግን በገዘፈ በሚታይ በሚጨበጥ መልኩ ግን ወላጆች ኃላፊነት ወስደው ደግሞ የሰውን ልጅ በስጋዊ ሕይወቱ ይንከባከቡታል፣ ይከታተሉታል ማለት ነው። ይሄን የፈቀደ አምላክ በመንፈሳዊው ዓለምም ይሄን ፈቅዷል። አበነፍሳችን እሱ ነው። መምህረ ንስሐችንም እሱ ነው። ፈጣሪ እሱ እንደሆነ ፈጣሪ እሱ ነው እንዳልነው ማለት ነው። አበነፍስ እሱ ነው፣ ሊቀ ካህናት ነው አይደለም። ስለዚህ ለሰው ሁሉ ነፍስ አባት እሱ ነው ማለት ነው። ያንን ግን ውክልና ወስደው በምድር ላይ ለፈጣሪነቱ ወላጆች እንዳሉ ወልደው የሚያሳድጉን ማለት ነው። ለነፍስ አባትነቱ ደግሞ መምህረ ንስሐዎች አሉ። ለእያንዳንዱ ሰው መምህረ ንስሐ አለ፣ ያስፈልገዋልም ማለት ነው። ያስፈልገዋል። በዚህ አንጻር ካየነው በኋላ በመጽሐፍ ቅዱስ ደግሞ ኃጢአት የሰራ ሰው የተጸጸተ ሰው ንስሐ መግባት አለበት። ንስሐ መግባት ደግሞ ኃጢአትን መናዘዝንም ይጨምራል። በኑዛዜ ጊዜ ደግሞ ለካህን ኃጢአትን መናዘዝ እንደሚገባ በመጽሐፍ ቅዱስ በሚገባ ተቀምጧል። እና ኃጢአት የሰራ ሰው እንዲናዘዝ በኦሪት ዘሌዋውያን ምዕራፍ 5 ላይ ኃጢአት የሰራ ሰው፣ የበደለ ያጠፋ ሰው ኃጢአቱን ይናዘዝ የሚል ቃል ተሰፍሯል። በመጽሐፈ ኢያሱ ምዕራፍ 7 ላይ አካን የተባለው ሰው እርም የተባለውን ነገር ከነካ፣ አትንኩ የተባለውን ከነካ ከበደለ በኋላ ራሱን ለመደበቅ ለመሰወር ጥረት አድርጎ ነበረ። ይሁን እንጂ ኢያሱ በወገን በሕዝብ መሃል ዕጣ እንዲወጣ አደረገና ይህ ሰው ላይ ዕጣ ወጣበት። ዕጣ ወጣበት እንጂ ምን እንደሰራ ኃጢአቱ ምን እንደሆነ አልታወቀም ማለት ነው። ስለዚህ ራሱ ኃጢአቱን መናዘዝ ማመን አለበት። ስለዚህ ምን ይለዋል ኢያሱ? ልጄ ይለዋል። ልጄ ካለ አባት ነው ማለት ነው ኢያሱ አይደለም። ስለዚህ ልጄ ኃጢአትን ለማን ተናገር ይለዋል? ለእግዚአብሔር ተናዘዝ ተናገር፣ ምንም ሳትሸሽግ ንገረኝ አለው። ለእግዚአብሔር ተናዘዝ ተናገር ይለውና ንገረኝ ይለዋል። ለምን? ልክ ውክልና አለዋ። ኢያሱ እግዚአብሔር ነው ያዘዘው አይደለም። ለኢያሱ መንገር ለእግዚአብሔር መንገር ነው። ለዛ ነው ለእግዚአብሔር ንገር ካለው በኋላ በልሂድ ለሱ ንገረው አይደለም የሚለው። በእግዚአብሔር ፊት ኃጢአትን ተናዘዝ ይለዋል። ምንም ሳትሸሽግ ያደረግከውን ንገረኝ ይለዋል ማለት ነው። ስለዚህ ኢያሱ እንደ እግዚአብሔር ጆሮ ነው ማለት ነው። ውክልና አለው ማለት ነው። በዛ ላይ ደግሞ ለዚያም ሰው ልጄ ይለዋል፣ አባት ነው እና እንዲህ አድርጎ ኃጢአቱን ሲያናዝዘው እናያለን። ይሄ በብሉይ ነው። በደሉን የሚሰውር አይለማም ይላል። ኃጢአቱን የሚሰውር አይለማም፣ የሚናዘዝባት የሚተዋት ስርየትን ያገኛል ይላል። እንግዲያውስ እነዚህን ቃላት ይዘን ኃጢአት መናዘዝ ያስፈልጋል። መናዘዝም ያለብን ለሰው እንደሆነ ተጽፏል እና አንድ የተወሰነ የተመረጠ ኃላፊነት የሚወስድ በዚያም የሚጠየቅ ሰው ከሌለ በስተቀር፣ አባት አበነፍስ ከሌለ በስተቀር በዘፈቀደ ለተገኘው ይነገራል ወይ? መናገር ግድ እስከሆነ ጊዜ ድረስ ማለት ነው። እና ጌታችንም በወንጌል በማቴዎስ ወንጌል ምዕራፍ 8 ላይ ሂድ ራስህን ለካህን አሳይ በማለት ትእዛዝ አዟል። ዮሐንስ መጥምቅም ደግሞ ኃጢአታችሁን እየተናዘዛችሁ ተጠመቁ ብሏል። ስለዚህ ኃጢአትን መናዘዝ በመጽሐፍ ቅዱስ የሚገባ ነው። እንግዲህ የምንናዘዝ ከሆነም ያናዝዙን ናቸው አበነፍስ ካህናት የሚባሉት። ለዚህም ጌታችን ደግሞ አጽንኦት ሰጥቶ እፍ አለባቸው፣ መንፈስ ቅዱስን ተቀበሉ። ከዚያ ኃጢአታቸውን ይቅር ያላችኋቸው ይቀርላቸዋል፣ የያዛችሁባቸው ደግሞ ተይዞባቸዋል። በምድር የምታስሩት በሰማይ የታሰረ ይሆናል፣ በምድር የምትፈቱት በሰማይ የተፈታ ይሆናል ብሎ ይሄን ስልጣን ለሐዋርያት ሰጥተዋል። እና እስከ ዓለም ፍጻሜ ከእናንተ ጋር ነኝ ብሎ ደግሞ ከነሱም በኋላ ከሚነሱ ካህናት ጋር አብሮ የሚሰራ መሆኑን እና ስልጣኑንም የሚያስተላልፈው መሆኑን የሚያመለክት ኃይለ ቃል ተናግሯል። ስለዚህ እንደ እግዚአብሔር ሆነው ካህናት ሰው የበደለውን ተጸጽቶ ሲነግራቸው መስማት ኃጢአቱን ማስተስረይና ይቅር ማለት አለባቸው። ልክ ራሳቸው እንደተበደሉ እየቆጠሩ በውክልናቸው ለእግዚአብሔር አይደለም እና ጥፋቴ ይሄ ነው ሲል ይቅርታ ማድረግ አለባቸው። ይቅርታቸው ደግሞ በሰብአዊ ጠባይ እንዳይገደብ ወንድሜ ቢበድለኝ ስንት ጊዜ ይቅር ልበለው ብሎ እኮ ቅዱስ ጴጥሮስ የጠየቀው የመንግስተ ሰማያት መክፈቻ ቁልፍ እሰጥሃለሁ ካለው በኋላ ነው። እና ስንት ጊዜ ይቅር ልበለው ይቅርታ ቢጠይቅ መጥቶ ቢናዘዝ እስከ ስንት ነው የምታገሰው ሲለው 7 ጊዜ ነው። አይደለም፣ 7 ጊዜ አይደለም፣ 7 ጊዜ 70። እና ካህናቱ እንዲህ ራሳቸውን ዝቅ አድርገው ልጆቻቸውን እኮ ወንድሜ ነው የሚሉት እንጂ አሁንም ድረስ ስርዓቱ እንደዚህ ነው። ልጆቻቸውን ወንድሜ ነው የሚሉት፣ አንድ ጌታ ደግሞ አባት እንዳለ ስለሚያውቁ ማለት ነው። እንደገናም መምህር አባት አትባሉ ብሎ ለሐዋርያት መልእክቱን አስተላልፏል። ብዙ ሰው አሳስቶ ይረዳዋል እንጂ ይሄ ቃል ለምእመናን አይደለም የተነገረው፣ ለካህናቱ ለራሳቸው ለሐዋርያት አባት ናቸው። ግን በአባትነት ቦታ ራሳችሁን አታስቀምጡ፣ እኛ አባት ነን እንከበር እንዲህ እንበላ፣ ራሳችሁን ዝቅ አድርጋችሁ እናንተም እነሱን እንደ ወንድሞቻችሁ ቁጠሩ እና አባት ብላችሁ ፈጣሪያችሁን አስቡ ነው። እንደዛም ቢባል ምእመናን ግን ደግሞ አይ ወንድሜ አይሉም ካህኑን ማለት ነው። ለትትና ካህኑ ወንድሜ ይበለው እንጂ ምእመኑን፣ ምእመናን ደግሞ አባቶቻቸውን ያከብራሉ። ይህም ስለተባለ አያቃልሉም፣ አይንቁም። አክብረው አባቶቻችን ብለው ንስሐ ይገባሉ፣ ይናዘዛሉ። እና የንስሐ አባት እጅግ በጣም አስፈላጊ ነው። ያ ካልሆነ ለማንን ይናዘዙታል? እንዴትስ ንስሐ ይገባል? ስለዚህ ሁለት ነጥቦች መረሳት የለባቸውም። በመጽሐፍ ቅዱስ ኃጢአት መናዘዝ ታዝዟል። ኃጢአታችን የምንናዘዘው ለካህን ነው። ኃጢአታችንን የምንናዘዝለት ካህን ነው አበ ነፍስ የሚባል፣ ይኸውም አንድ ነው ደግሞ እና ለሰው አባቱ አንድ እንደሆነ ሁሉ ማለት ነው። ሁለተኛ በስጋ ወላጆቻችን ኃላፊነት እንዲወስዱ ያደረገ አምላክ ለመንፈሳዊ ሕይወታችንም እረኛና አባት ሰጥቶናል ማለት። የሁሉ እረኛ እሱ ነው፣ የሁሉ አባት እሱ ነው፣ ሊቀ ካህን እሱ ነው። ነገር ግን ደግሞ በሚታይ በጎላ ደግሞ ካህን አባት ሰጥቷል የሚለውን መገንዘብ ያስፈልጋል።
በንስሐ አባትና በንስሐ ልጆች መካከል ሊኖር የሚገባው ግንኙነት እንዴትና ምንድን ነው? ቤተ ክርስቲያን ስለዚህስ ምን ትላለች? መምህር ቀሲስ ህብረት የሺጥላ።
በንስሐ አባትና በንስሐ ልጅ መካከል ያለው ግንኙነት ርዕሱ ይወስነዋል። ግንኙነቱ የንስሐ ነው። የንስሐ ነው። አይሰፋም ማለት አይደለም። ሁሉን የሚውጠው የሚሸፍነው ዋናው ግንኙነት ግን ንስሐ ነው እና ይሄንን ረስቶ ዝምድናው ሌላ ዝምድና መሆን የለበትም። እንደውም ትልቁ ችግር እንደ ደካማ ገጽታም ሊጠቀስ የሚገባው ይሄ ነው በእውነትና የንስሐ አባት ኑሯቸው በጣም ተቀራርበው በጣም ተዛምደው ብዙ አብረው እየቆዩ ግን በመካከል የንስሐ ሕይወቱ ከሌለ ማለት ነው እጅግ በጣም ሊታረም ሊስተካከል የሚገባው ግንኙነት ነው ማለት ነው። ዋናውን ነው የተዘነጋው ማለት ነው። እና ስለዚህ የንስሐ አባትና የንስሐ ልጅ ግንኙነት ትልቁ ይሄ ስለሆነ የንስሐ ልጆችም ስለ ንስሐቸው ማሰብ አለባቸው። በትክክል ሕይወቴ መንፈሳዊ ሕይወቴ ተጠብቋል ወይ? እያደገ እየተሻሻለ እየተለወጠ ነው ወይ? ንስሐ በየጊዜ እገባለሁ ወይ? ስጋው ደሙን እቀበላለሁ ወይ? ለኃጢአት ስርየት እያገኘው ነው ወይ? በትክክል እና አባት መኖሩ ብቻ ይሄ ምን ይጠቅመኛል? ይሄንን መንፈሳዊ ስርዓት እየፈጸምኩ ካልሆነ ማለት ያስፈልጋል ማለት ነው። እና አበነፍስም ትልቁ ስራው ምን ነው? እኔ ዝም ካልኩ ዝም ትላለህ ወይ? ሕይወትህ አያሳስብህም ወይ? ንስሐ አትገባም ወይ? እስከ መቼ ነው? እና ምንም ቀን ተገናኝተን አናቅም፣ ስላለውም ሁኔታ ገልጸህልኝ አታቅም፣ እስቲ የምንመካከረው ነገር የለም ወይ ብሎ በጠየቅ ምን ላይ ናችሁ፣ ምን ደረጃ ላይ ናችሁ ያላችሁት እያለ ልጆቹን መከታተል፣ መጠየቅ፣ ማሳሰብ፣ መቀስቀስ ያስፈልጋል ማለት ነው። እና ስለዚህ ንስሐ እንዲገቡ ለስጋው ለደሙ እንዲበቁ መንገዶችን እየፈጠሩ እየጠየቁ እየቀሰቀሱ ለዚያ ማብቃት ነው የአበ ነፍስ ስራ። እና ትልቁ ይሄ ነው እንጂ ሌላውማ በማህበር በጉባኤ የሚገኝ እኮ ነው። ሰው ቤተክርስቲያን ከሄደ በቀጥታ ከራሱም አበ ነፍስ ባይሆን መስቀልም ይሳለማል፣ ኑዛዜም ይቀበላል፣ ቅዳሴም ያስቀድሳል፣ ትምህርትም ይማራል። እና የግል ሕይወቱን በተመለከተ የተመረመረ ካልሄደ በስተቀር ማለት ነው አንድ ሰው ይሄንን መንፈሳዊ ዝምድና ካላጠናከረ በስተቀር ሌላውማ ከማንም ይገኛል። ክህነት ከሌለውም ዝምድና መፍጠር ይቻላል። ክህነት ከሌለውም ሰው አብሮ ለመብላት ከሆነ ወይ ለመጠጣት ከሆነ፣ በችግር ጊዜ በሐዘን ጊዜ ለመደጋገፍ ለመረዳዳት ከሆነ ከሌላውም ይገኛል። እና ትልቁ የክህነትም ምስጢር ይሄ ነው። ስለዚህ የካህን እና የንስሐ ልጅ ግንኙነታቸው ርዕሱ ራሱ ስሙ የተሰጠው ስም ራሱ ይወስነዋልና ግንኙነቱ የንስሐ ግንኙነት ነው።
አበነፍስ፣ የነፍስ አባት። ይህ በቅርቡ የምንጀምረው የሰማያት ዝግጅታችን አካል ነው። ከመምህራችን ከቀሲስ ህብረት የሺጥላ ጋር በንስሐና ከንስሐ ጋር የተያያዙ ተጓዳኝ ጥያቄዎችን ማንሳታችን ይቀጥላል። በሁለት ሳምንት አንዴ በምናደርገው የአበነፍስ ዝግጅታችን የምንመለከተው ይሆናል። በዚህ ርዕስ ዙሪያ ሊመክሩንና ሊያስተምሩን እዚህ ሰማያት ስቱዲዮ የተገኙትን መምህራችንን ቀሲስ ህብረት የሺጥላን አምላክ ቃለ ሕይወትን ያሰማልን፣ በዕድሜ በጸጋ ያቆይልን። ይህን ጉዳይ የዛሬ 15 ቀን በዚህ ሰዓት እንመለስበታለን። ለዛሬ ይቆየን። በመከታተል ላይ ያለነው ሰማያትን ነው። ሰማያት የእግዚአብሔርን ክብር ይናገራሉ። መርሃ ግብራችንን የምናጠቃልለው ቀሲስ ዳዊትና ቀሲስ አካሉ በዚህ የጾም መጀመሪያ ላይ ስርዓተ ቤተ ክርስቲያንን በጠበቀ መልኩ ለምዕመናን ባዘጋጁት አዲስ ዝማሬ ይሆናል።
ከሐሰት መምህራን መንገድ ተጠበቁ። ከሐሰት መምህራን መንገድ ተጠበቁ። የሃይማኖትን ዕቃ ጦር ታጠቁ። የሃይማኖትን ዕቃ ጦር ታጠቁ። በአራቱ ማዕዘን ወንጌል የምትሰብከው ቤተ ክርስቲያን ነች ጽድቅ የምታለብሰው። ባለት ላይ መስርቶ በደሙ የዋጃ የፊደል ቤታችን ቤተ ክርስቲያን ናት። የፊደል ቤታችን ቤተ ክርስቲያን ናት። ከሐሰት መምህራን መንገድ ተጠበቁ። ከሐሰት መምህራን መንገድ ተጠበቁ። የሃይማኖትን ዕቃ ጦር ታጠቁ። የሃይማኖትን ዕቃ ጦር አይችሏትምና የሲኦል ደጃፎች ፈተናን ቢያበዙ እውነትን አጥፊዎ ሲወድቁ አይተናል ከእርሷ የተጣሉ ስለሚያደቃቸው የእግዚአብሔር ኃይሉ ስለሚያደቃቸው የፈጣሪ ኃይሉ ከሐሰት መምህራን መንገድ ተጠበቁ። ከሐሰት መምህራን መንገድ ተጠበቁ። የሃይማኖትን ዕቃ ጦር ታጠቁ። የሃይማኖትን ዕቃ ጦር ታጠቁ። አባቶች ጳጳሳት፣ ካህናት፣ ዲያቆናት ዘውትር የምትቆሙ በእግዚአብሔር ፊት እንድንጠብቃት ይህችን ሃይማኖት በህብረት እንጸልይ እንቁም በአንድነት በህብረት እንጸልይ እንቁም በአንድነት ከሐሰት መምህራን መንገድ ተጠበቁ። ከሐሰት መምህራን መንገድ ተጠበቁ። የሃይማኖትን ዕቃ ጦር ታጠቁ። የሃይማኖትን ዕቃ ጦር ታጠቁ።
መዝሙሩን በመሳሪያ ያጀቡልንን ቀሲስ አካሉንና የዝማሬ መሳሪያ ተጫዋቹ አብይን እግዚአብሔር አምላክ የመላእክትን ዝማሬ ያሰማልን። ሰማያትን ዘወትር እሁድ በ9 ሰዓትና አርብ ምሽት 3 ሰዓት ላይ በድጋሚ በአሌፍ የሳተላይት ቴሌቪዥን ልትከታተሉት ትችላላችሁ። በአሌፍ የሳተላይት ቴሌቪዥን ስርጭታችንን ለምትከታተሉ እንዲሁም በማህበራዊ የመገናኛ አውታሮች በፌስቡክና በዩቲዩብ ለምታዩንና ለምትሰሙን ሁሉ በዝግጅታችን ላይ ያላችሁን አስተያየት፣ ሐሳብና ጥቆማ በዚህ ስልክ ቁጥር ደውላችሁ መልእክታችሁን ተውልን። እንዲሁም በሰማያት TV@gmail.com ኢሜሎችን ልትልኩልን ትችላላችሁ። ወይንም በፌስቡክ ገጻችን የተሰማችሁን ግለጹልን። የክብር አምላክ የነገስታት ጌታ መድኃኒታችን ኢየሱስ ክርስቶስ የሳምንት ሰው ይበለን። የእናታችን የቅድስት ድንግል ማርያም ምልጃ የቅዱሳኑን በረከት አይለየን። እግዚአብሔር የቃሉን ደጅ ይከፍትልን ዘንድ ስለ እኛም ደግሞ ጸልዩ። ይህ ሰማያት ነው። ሰማያት የእግዚአብሔርን ክብር ይናገራሉ።
ሰማያት ነግራ ስብሐተ እግዚአብሔር።